ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁ? ጤንነት፣ ህይወት፣ ስራ እንዴት ይዟችኋል? ሁሉ ነገር ሰላም እንደሆነ ተስፋ አለኝ ከእግዚአብሔር ከእናንተ ጋርም ሰላም እንደሆነ ማለት ነው። እኔ ጋር ሰላም ነው ሁሉ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የመጣሁበት ቪዲዮ ደግሞ ለየት ያለ ቪዲዮ ነው። እንዲሁም ደግሞ ቤተሰቤ ያልሆናችሁ አዳዲስ ሆናችሁ እየተቀላቀላችሁ ያላችሁ እንኳን ደህና መጣችሁ ብያለሁ። ወደ ቻናሌ እንኳን በሰላም መጣችሁ እያልኩኝ አዳዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ ወደ ቻናል እንድትቀላቀሉ ከወዲሁ እጠይቃለሁኝ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ የምታበረታቱኝ እግዚአብሔር ያክብርልኝ እያልኩ አሁንም እንዲሁም ከኔ ጋራ በምሰራውና በማደርገው ሁሉ እያበረታታችሁኝ ያላችሁ አሁንም እናንተ እንደምታበረታቱኝ ተስፋ አለኝ። ስለዚህ የእናንተ ከኔ ጎን መሆን እንድሰራ እንድጠነክር እና በስራዬ እንድቀጥል እያደረገኝ እንዳለ እንትን ብሎኛል ማለት ነው። እና ከዚሁ ዛሬ የመጣሁበት ደግሞ አንድ ድምፅ ልሆን ነው የመጣሁት እንግዲህ ለኢትዮጵያ ሕዝብ በሙሉ ማለት ነው። ለኢትዮጵያውያን ሕዝብ በሙሉ በሳውዲ ላይ ድምፅ ሆኖ በአረብኛም በእንግሊዘኛም በአማርኛም በሁሉም ቋንቋዎች በሁሉም ድረገጾች ማለት ነው። በትዊተር ላይም በፌስቡክ ላይም በዩቱብ ላይም በሁሉም ገጾች ላይ በሁሉም ሚዲያ እንትኖች ላይ ለኢትዮጵያውያን ድምፅ የሚሆነው ወንድማችን ሱሌማን የደረሰበት እስካሁን ድረስ እንግዲህ ማንም እንትን ሊል አልቻለም ማለት ነው። ማንም ለሱ እንትን ሊደርስለት አልቻለም። እሱ ግን ለሁላችንም ለኢትዮጵያውያን በሙሉ ማለት ነው ድምፅ ሆኖ ነበረ። አረብኛው ሳይቀር፣ አማርኛው ሳይቀር፣ እንግሊዘኛው ሳይቀር ቋንቋዎቹን እየቀያየረ ከሳውዲ እንትኖች ጋር እየተሟገተ የነበረው ማለት ነው። እና ግን እኛ ግን ምንድን ነው ያደረግነው? ምንም ያደረግነው ነገር የለም። ለምንድን ነው እኛ ሁላችንም ለእኛ የቆመንልን ሰው ማለት ነው ለእኛ የሆነልን ሰው ለምንድን ነው ቢቻል ቢቻል እኛ እንኳን አቅም ባይኖረን ለምንድን ነው ድምፅ መሆን ያቃተን? እውነቴን ነው የምላችሁ ወገኖቼ፣ ለእኛ የሆነልን ሰው ብቻ ሳይሆን በቃ ለማንኛውም ሰው እናንተ መልካም ከሆናችሁ መልካምነታችሁ እንትን ምን ላይ ነው? በቃ ታዲያ የእናንተ መልካምነት ምን ላይ ነው? ለተቸገረው ካልደረሰን፣ ለታመመው ካልጠየቅን፣ ለተራበው ካላበላን፣ ለተጠማው ካላጠጣን ምን ላይ ነው የእኛ ደግነት? የእኛ ቅንነታችንስ ምን ላይ ነው? ለተቸገረውስ ድምፅ ካልሆንን፣ አቅም ካጣን እንኳን ድምፅ መሆን እንዴት ነው የምናጣው? እኛ ድምፅ መሆን ያቅተናል እንዴ? አሁን ሁላችንም ሚዲያ አለን። ለምሳሌ ፌስቡክ እንትን የሌለው የለም፣ ፌስቡክ የሌለው የለም፣ ዩቱብ የሌለው የለም። ዩቱብ የሌለው ደግሞ በፌስቡክ ላይ ድምፅ መሆን ይችላል። እሱ ግን በየትኛውም እንትን ላይ ነበረ፣ በየትኛውም ሚዲያ ላይ ነበረ ለእኛ ድምፅ ሲሆን የነበረው ማለት ነው። ቋንቋዎቹን እያቀያየረ ሳይፈራ ሳይሰጋ ማለት ነው። መንግስት እንኳን ያላደረገውን ነበረ እያደረገ የነበረው። እና ለምን እኛ ድምፅ መሆን አቃተን? ይህንን ወንድማችን የደረሰበትን ምን ላይ እንዳለ ለምን እኛ ድምፅ ሆነን ለሱ አንቆምለትም? ለምን አንከራከርለትም? ብዙዎቹ ታስረዋል። ግን እሱ ደግሞ ይለያል። እሱ ምንም ከመንግስት ምንም ሳይፈልግ የራሱን እንኳን እንትን ሳይል ነው ማለት ነው ለእኛ የሚከራከርልን ከማንም ምንም ሳይፈልግ ነው። ሌላው እንኳን ስንት ነገር እያደረገ ነው እናውቃለን፣ ሁሉንም ነገር ማለት ነው። እና ሌላ ሁሉ ብዙ ነገር ከሚጠብቃቸው ነገሮች እየጠበቁ እንትን እያሉ ነው የሚሰሩት ማለት ነው። እሱን እኛ እናውቃለን ሁላችንም ማለት ነው። ስለዚህ ማንም የሚያጣ የለም ይሄን ነገር። ግን ይሄ ልጅ ምንም ነገር ሳይፈልግ ለኢትዮጵያውያን በሙላ የቆመ ልጅ ነው። ለምን ድምፅ አንሆንለትም? ወንድሞቼ እህቶቼ፣ በተቻላችሁ አቅም ድምፅ ሁኑ እባካችሁን። ፍትህ እንጠይቅ። በቃ እውነት ነው። ፍትህ ጠይቀን ፍትህ እያገኘን አይደለም። በሀገራችንም ብዙ ነገር አለ፣ በሀገር ውስጥም በውጭም ብዙ ነገሮች አሉ እና ለምን ፍትህ አንልም? አሁን እኔ በጣም እኔ እንጃ እውነቴን ነው የምላችሁ፣ በጣም ነው የምወደው ይሄ ልጅ በጣም በቃ የመጨረሻ እንትን ሰው ነው፣ መልካም ሰው ነው እና ለሀገራችን እየተቆራቆረ እስቲ ምን ባጠፋው ነው ታዲያ እሱስ የሚታቀበው? ያኔ የሚቀጣው ምን ስላጠፋ ነው? በምን ምክንያት ነው እሱንስ እንትን ሊሉት የቻሉት ማለት ነው? ለእሱም ድምፅ እንሁን፣ ድምፅ መሆን ያስፈልገናል። የአንድ ሰው ድምፅ ከአንድ ሰው አንድ ሰው ድምፅ እንደው እግዚአብሔር ራሱ ሊሰማን ይችላል። የሰውን መስሚያ ካጣን ከእግዚአብሔር ልናገኝ እንችላለን።
እስቲ አንዴ እሱ በአረብኛ ምን እንዳስተላለፈ ወደ እሱ ወስጃችሁ እመለሳለሁኝ። ሌላ መልእክትም አለኝ።
شيء سيء عنكم، لأنها كما تعلمون جميعا مشهورة بعدالتها. نحن الإثيوبيين تاريخنا، ثقافاتنا، معنوياتنا لم تعلمنا أن نكون أنانية، أنانية على جيراننا، أنانية على ما يجب أن نشاركه، أنانية في كل شيء على الإطلاق. نحن الإثيوبيين نعرف كيف نعطي السلام وكيف نحصل عليه أيضا. إذا كنتم في عقل سليم والله تعلمون جميعا أما تفعلونه خطأ بالتأكيد. يقول الباحث: أكثر من 95% من المصريين لديهم كهرباء، فقط أقل من 5% يحتاجون إلى طاقة إضافية. هل سمعتم من قبل عن الإثيوبيين؟ حول كم منا لديه الكهرباء؟ أقل من 50% لديه إمكانية الوصول. بقدر هذا هو الحال. كيف تسأل لماذا إثيوبيا تبني ذلك السد؟ كيف تعتقد شيئا سيئا فيه؟ لا يتوقع أن تساعدنا فيه ذلك. أليس من واجبكم كجار أن تعملوا معنا لتكونوا معنا؟ دعونا نقول أنكم لا تستطيعوا أن تكونوا معنا. هل من جيد محاولة إيقافنا؟ والله لن تمنعوننا أبدا من بنائه واستخدامه. ليس فقط أنتم، ولكن لا أحد يستطيع. ستصبح كل ما تبذلونه من المحاكمة نسخة تجريبية فقط، لكن التاريخ سيلمكم، جيلكم القادم سيلموكم كذلك. وهذا الجيل لن يغفر أبدا ما فعلته في إثيوبيا كجار. وأخيرا نقول لكم إنه سدنا سنملأه، سيكون لدينا كهرباء، سنكبر، سنكون من أغنى دولة العالم، سينتهي الفقر قريبا إن شاء الله. إذا كان كل هذا يجعلكم حزينا، نقول لكم ما قاله الله تعالى أن نقول.
እሺ ወገኖቼ፣ ይኸው እንግዲህ እንደምታዩት ለእኛ የቆመ ወንድማችን ነው። በጣም በቃ በአረብኛ እየተናገረ ስለ ኢትዮጵያውያን እየተከራከረ ስለ ኢትዮጵያ ሕዝብ በሙላ እየተናገረ በሚገባቸው ቋንቋ እያስረዳቸው ማለት ነው። መስማት ላልቻሉት ለሳውዲ ሕዝቦች በሚገባቸው ቋንቋ እያስረዳቸው ነበረ። መስማት ለተሳነው ጆሮውን እየከፈተ ነበረ ማለት ነው በሚሰሙት ቋንቋ። ግን እኛ ደግሞ ምን አደረግን? ለእንደዚህ አይነት ሰው፣ እንደዚህ ለእኛ የተቆራቆረ ሰው እኛ ምን አደረግን? ፍትህ እንጠይቃለን። አዎ አናገኝም፣ ግን መጠየቃችን ማቆም የለብንም። ፍትህ የለም፣ ከእግዚአብሔር ነው የሚገኘው። ሁላችንም ወደ እግዚአብሔር መጮህ ነው የሚጠበቅብን። ፍትህ ከሰው ባናገኝ ከእግዚአብሔር አምላክ እናገኛለን ማለት ነው። ስለዚህ ሁላችንም በየሃይማኖታችን እንጸልያለን። ሁላችንም ፍትህ እንላለን። እባካችሁ እዚህ ውስጥ ያላችሁ ቤተሰቦቼ ካላችሁ ለዚህ ለመልካም ወንድማችን ፍትህ እንጠይቅ። በየቻናላችን ቻናል የሌለን በየዋትስአፕ በየ FB የሌለው የለም። እንደው በአሁን ሰዓት ላይ FB ተጠቃሚ የለም የምንለው ነገር የለም እና በሱም ቢሆን ፍትህ እንጠይቅ እና ፍትህ ለወንድማችን ማለት ነው። የት እንደደረሰ ለማናውቀው ወንድማችን ለኢትዮጵያውያን ስለተከራከረ ብቻ ነው እንጂ ምንም አይነት ነገር የሚደርስበት ነገር የለም ነበረ። ግን በቃ አልሰማ ላለ ሕዝብ በሙሉ እንዲሰሙ ጆሮአቸውን እንዲከፍቱ ስላደረጋቸው በሱ ተናደው እንግዲህ ይህንን ያደረጉት። ስለዚህ ለሱም እግዚአብሔር አምላክ ለሱ ይቆምለት እና በደረሰበት ቦታ የእሱን እግዚአብሔር አምላክ እንትኑን ያሰማን፣ ቸሩን ወሬውን ያሰማን እላለሁኝ። ሌላ ደግሞ አዲስ ሌላ መረጃ ደግሞ ይዤላችሁ መጥቻለሁ። በቤሩት ውስጥ ወንድማችን አብርሽ የቄራውን የምትከታተሉ ካላችሁ ከዚህም በፊት መልእክት አስተላልፎላችሁ ነበረ። ሶስት መረጃዎች አሉ። አንድ የሞተች ኢትዮጵያዊ ናት። ሁለት ደግሞ በመኪና አደጋ ታማ ሆስፒታል የነበረች ናት። ሶስት ደግሞ ልትወልድ በወሊድ ላይ የደረሰባት እንትን ነበር እና በእነሱ ላይ ትላንትና ቪዲዮ ሰርቷል። መልካም ዜና ይዞልን መጥቷል ማለት ነው። በሞተችው ልጅ ሳይሆን በእነዚህ ሁለቱ ላይ መልካም ዜና ይዞልን መጥቷል። እቺ ለወሊድ እንትን ያለችዋም በጣም ታማ የነበረችውም ደህና ሆናለች፣ ተሽሏታል ብሎናል። እናመሰግናለን ወንድማችን አብርሽ። በእውነት እንዳንተ አይነቱንም ፈጣሪ እንግዲህ አንተንም በሰላም ያቆይልን። አንተንም እንግዲህ እግዚአብሔር አምላክ አይናቸውን ጋርዶ አንተንም ያቆይልን እላለሁኝ። እውነቴን ነው የምለው። በጣም በጣም እንደዚህ ደህና ደህና ነገር የሚሰሩትን እየከተፉብን እየወሰዱብን የት እንደሚያደርሷቸው አናቅም። በእውነት እኔ በጣም ነው የሚገርመኝና እግዚአብሔር አምላክ አንተንም እንደው ያቁምልን፣ ይጠብቅልን፣ ከሁሉም አይናቸውን ጋርዶ የያዝልን እና አንተንም ያቁምልን እላለሁ ወንድሜ። ሲቀጥል ደግሞ ምን ብሎ ነው ያስተላለፈው? በእነሱ ምክንያት ብዙ ሰዎች account እያወጡ ለእነሱ እርዳታ እያሉ የሚጠይቁ ብዙዎቹ አሉ ማለት ነው። በዚህ አጋጣሚ እርዳታ የምትጠየቁ ልጆች ስለ እርዳታው ምንም ነገር እንዳታደርጉ ነው የመልእክት ያስተላለፈው ማለት ነው። ስለዚህ እርዳታ እያለ የሚመጣባችሁን ሰው በቤሩት ለተጎዱት፣ ማለት ቤሩት ላይ ላሉት ሶስት ሰዎች፣ ለምሳሌ ለሞተችው ልጅ ወደዛ ለማሸጋገር ምናምን ነገር ለሚለው ነገር፣ በእነዚህ ሶስቱ ዙሪያ ብቻ ግን ካመጡላችሁ እርዱ የምትባሉ ነገር ካለ እንዳትረዱ ማለት ነው። ሁኔታውን አንድ ነገር ለመርዳት ስንፈልግ፣ እኔ ከዚህም በፊትም ቪዲዮ ሰርቻለሁ፣ በወሎ ሕዝብ ላይ ለተደረገው ቪዲዮ ሰርቻለሁ። ስለዚህ አንድ ነገር ስናገኝ እሱን ሳንጨርስ እንትን እንዳንል ማለት ነው፣ እንትን እንዳንል። ስለዚህ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን። ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ፍቅር ከእናንተ ጋር ይሁን። Bye bye።